የማርቆስ ወንጌል ምዕራፍ 12። በዚያን ጊዜ ኢየሱስ ለሕዝቡ በምሳሌዎች እንዲህ ሲል ይናገራቸው ጀመር። አንድ ሰው የወይን አትክልት ተከለና ዙሪያውን አጥር አጠረበት። እንዲሁም ለወይኑ መጭመቂያ የሚያገለግል ጉድጓድ ቆፈረ። የወይኑን አትክልት ለሚጠብቅለት ዘበኛም ማማ ሰራ። ከዚያ በኋላ የአትክልቱን ቦታ በግብርና ለሚተዳደሩ ሰዎች አከራይቶ ወደ ሩቅ አገር ሄደ። የወይን ፍሬ መሰብሰቢያ ጊዜ ሲደርስ ድርሻውን ተቀብሎ እንዲያመጣለት ከአገልጋዮቹ አንዱን ላከ። ገበሬዎቹ ግን መልእክተኛውን ደብድበው ባዶ እጁን ሰደዱት። የእርሻው ባለቤት እንደገና ሌላ መልእክተኛ ላከ። ገበሬዎቹ ይህንንም መልእክተኛ ይዘው ጭንቅላቱን በድንጋይ ፈንክተውና አዋርደው መለሱት። ለሶስተኛ ጊዜ ሌላ መልእክተኛ ላከ። ያንንም ይዘው ገደሉት። ከእርሱ በኋላ የተላኩትንም አንዳንዶቹን ይዘው ገደሏቸው፣ የቀሩትን ደብድበው አባረሯቸው። የአትክልቱን ባለቤት የምወደውን አንድ ልጄን ብልከው እርሱን በአክብሮት ይቀበሉታል ብሎ በማሰብ ወደ ገበሬዎቹ ላከው። ገበሬዎቹ ግን ይህማ አባቱ ሲሞት ይህንን የአትክልት ቦታ የሚወርሰው ነው፣ ይዘን እንግደለው፣ እርሱ ከሞተ ርስቱ የኛ ይሆናል በመባባል ይዘው ገደሉት። ሬሳውንም ከአትክልቱ ቦታ ውጭ ጣሉት። የእርሻው ባለቤት ይህንን ሲሰማ ምን የሚያደርግ ይመስላችኋል? እርሱ ራሱ መጥቶ ገበሬዎቹን ከገደለ በኋላ የአትክልቱን ቦታ ለሌሎች ገበሬዎች ያከራያል። ለመሆኑ የሚከተለውን ቃል ከቅዱሳት መጻሕፍት ማንበባችሁን አታስታውሱምን? ግንበኞች የናቁት ድንጋይ የማዕዘን ራስ ሆነ። ይህም አስደናቂ የሆነ የጌታ ሥራ ነው። የካህናት አለቆች፣ የአይሁድ ሃይማኖት መምህራንና የአገር ሽማግሌዎች ኢየሱስ በተናገረው ምሳሌ ውስጥ የተጠቀሱት ክፉ ገበሬዎች እነርሱን የሚመለከቱ መሆናቸውን ስለተረዱ ሊይዙት ፈልገው ሕዝቡን ስለፈሩ ተዉት። ነገር ግን እነዚህ የአይሁድ ሕዝብ መሪዎች፣ አንዳንድ ፈሪሳውያንና የሄሮድስ ወገኖች ኢየሱስን በንግግር አሳስተው እንዲያስይዙት ላኳቸው። የተላኩትም ሰዎች ኢየሱስን እንዲህ አሉት፣ መምህር ሆይ፣ አንተ መቼም እውነትን ያለምንም ፍርሃት እንደምታስተምር እናውቃለን። የእግዚአብሔርንም መንገድ ያለምንም ይሉኝታና ስጋት ቀጥተኛ በሆነ መንገድ በትምህርት ታመለክታለህ። እኛ አሁን ልንጠይቅህ የምንፈልገው አንድ ነገር አለ። ለመሆኑ ለሮም መንግስት ቀረጥ መክፈል ይገባል ወይስ አይገባም? ኢየሱስም ተንኮላቸውን ስላወቀ እስቲ ሳንቲም ካላችሁ አሳዩኝና የጠየቃችሁኝን ጥያቄ መልስላችኋለሁ አላቸው። እነርሱም ሳንቲሙን ከኪሳቸው አውጥተው ሰጡት። እርሱም በዚህ ሳንቲም ላይ የታተመው ምስልና የተጻፈው ስም የማን ነው ሲል ጠየቃቸው። እነርሱም የሮም ንጉሥ ምስልና ስም ነው አሉት። ኢየሱስም እንግዲያውስ የሮም ንጉሥ የሆነውን ነገር ሁሉ ለሮም ንጉሥ ስጡ፣ ለእግዚአብሔር መስጠት የሚገባችሁን ደግሞ ለእግዚአብሔር ስጡ አላቸው። ኢየሱስ የሰጣቸው መልስ ያልጠበቁትና ያላሰቡት ነበርና ግራ ተጋቡ። ከዚህ በኋላ የሙታን ትንሣኤ የሚባል ነገር የለም የሚሉ ሰዱቃውያን ወደ ኢየሱስ ቀርበው እንዲህ ሲሉ ጠየቁት። መምህር ሆይ፣ ሙሴ የሰጠን ሕግ አንድ ሰው ልጅ ሳይወልድ ከሞተ የሟቹ ወንድም ሚስቱን ያግባና ስም መጠሪያ ልጅ ይውለድለት ይላል። በአንድ ወቅት ሰባት ወንድማማቾች ነበሩ። የሁሉም ታላቅ ሚስት አግብቶ ልጅ ሳይወልድ ሞተ። ሁለተኛው ወንድም የሟች ወንድሙን ሚስት አግብቶ ሲኖር እርሱም ልጅ ሳይወልድ ሞተ። ሶስተኛውም በተራው አገባትና እርሱም ልጅ ሳይወልድ ሞተ። በዚህ አይነት ሰባቱም ወንድማማቾች አንዲቷን ሴት በየተራ አግብተው ልጅ ሳይወልዱ ሞቱ። በመጨረሻ ሴትየዋም ሞተች። ለማወቅ የምንፈልገው ይህችን ሴት ሰባቱም ወንድማማች ያገቧት በመሆኑ በትንሣኤ ቀን የማንኛቸው ሚስት ትሆናለች? ኢየሱስም እንዲህ ሲል መለሰላቸው፣ እንደዚህ ያለው ስህተት ውስጥ የምትወድቁት የቅዱሳት መጻሕፍትን ትርጉምም የእግዚአብሔርን ኃይል ካለማወቃችሁ የተነሳ ነው። በትንሣኤ ዕለት ሙታን ሲነሱ እንደ ሰማይ መላእክት ይኖራሉ እንጂ አያገቡም፣ አይጋቡም። ስለ ሙታን ትንሣኤ ግን እግዚአብሔር ሙሴን ከሚነደው ቁጥቋጦ እኔ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ ብሎ እንዳናገረው ከኦሪት ዘጸአት ውስጥ አላነበባችሁምን? እግዚአብሔር ለሙሴ እንዲህ ብሎ የተናገረው እነዚህ ሰዎች በሥጋ ከሞቱ ብዙ መቶ ዓመታት ቢያልፍም በሕይወት ከእርሱ ጋር ስለሚኖሩ ነበር። ስለዚህ እግዚአብሔር የሕያዋን እንጂ የሙታን አምላክ አይደለም። ያለበለዚያማ እግዚአብሔር በሕይወት የማይኖሩትን ሰዎች ስም ጠርቶ አምላካቸው ነኝ ባላለም ነበር። እናንተ ግን እጅግ አድርጋችሁ ተሳስታችኋል። ይህ ሁሉ ሲሆን በአጠገባቸው ቆሞ ክርክራቸውን ያዳምጥ የነበረ የአይሁድ ሃይማኖት መምህር የኢየሱስን አንጀት የሚያርስ መልስ ከሰማ በኋላ እንዲህ ሲል ጠየቀው። ከእግዚአብሔር ትእዛዛት መካከል በጣም ከፍተኛው የትኛው ነው? ኢየሱስም የመጀመሪያው ትእዛዝ እስራኤል ሆይ ስማ፣ እግዚአብሔር አምላክህ አንድ አምላክ ነው። አንተም እርሱን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህና በፍጹም ኃይልህ ውደድ የሚለው ሲሆን፣ ሁለተኛው ደግሞ ራስህን የምትወደውን ያህል ጎረቤትህን ውደድ የሚለው ነው። ከእነዚህ የሚበልጥ ሌላ ከፍተኛ ትእዛዝ የለም ብሎ መለሰለት። የሃይማኖት መምህሩም ኢየሱስን መምህር ሆይ እግዚአብሔር አንድ ነው፣ ከእርሱም በቀር ሌላ አምላክ የለም ብለህ የተናገርከው እውነተኛ ነገር ነው። ስለዚህም የተትረፈረፈ መስዋዕት ለእግዚአብሔር ከማቅረብ ይልቅ እግዚአብሔርን በፍጹም ልቤ፣ በፍጹም ነፍሴ፣ በፍጹም ሐሳቤና በፍጹም ኃይሌ መውደድ፣ ሰውንም ሁሉ እንደ ራሴ አድርጌ መውደድ እንደሚበልጥ አውቃለሁ አለ። ኢየሱስም የአይሁድ ሃይማኖት መምህሩ አስተውሎ መመለሱን ተገንዝቦ አንተስ ከእግዚአብሔር መንግሥት የራቅህ አይደለህም አለው። ከዚህ በኋላ ማንም ሰው ለኢየሱስ ጥያቄ ሊያቀርብለት የደፈረ አልነበረም። ከዚያም ኢየሱስ በቤተ መቅደስ አካባቢ በሚያስተምርበት ጊዜ እንዲህ ብሎ ጠየቀ። የአይሁድ ሃይማኖት መምህራን መሲሁ ከዳዊት ወገን መምጣት አለበት የሚሉት ለምንድን ነው? ዳዊት ራሱ በመንፈስ ቅዱስ ተመርቶ ጌታ ጌታዬን ጠላቶችህን ከእግርህ ስር እስክጥልልህ ድረስ በቀኜ ተቀመጥ አለው ብሎ ተናግሯል። ዳዊት መሲሁን ጌታዬ ብሎ ከጠራው እንዴት አድርጎ ልጁ ሊሆን ይችላል? ትምህርቱን ከሚሰሙት መካከል አብዛኞቹ በጥሞናና በደስታ ይሰሙት ነበር። ትምህርቱን በመቀጠል እንዲህ አለ። ረጃጅም ልብስ ለብሰው በእውቀታቸው በመመካት ወዲያና ወዲህ እየዞሩ በገበያ ቦታ ሰው ሁሉ እንዲያከብሯቸው ከሚፈልጉ፣ ወደ ጸሎት ቤትና ወደ ግብዣ ቦታ ሲሄዱ የክብር ወንበር ለማግኘት ከሚሽቀዳደሙ የአይሁድ ሃይማኖት መምህራን ተጠንቀቁ። እነዚህ ኀፍረት የሌላቸው መምህራን ባሎቻቸው የሞቱባቸውን ሴቶች ገንዘብ እያታለሉ ያግበሰብሳሉ። ይህ ስራቸው እንዳይታወቅባቸውም ጸሎተኛ ለመምሰል በጉባኤ ላይ ረጅም ጸሎት ያደርሳሉ። ከዚህም የተነሳ የሚደርስባቸው ቅጣት እጅግ የከበደ ነው። ይህንን ከተናገረ በኋላ በቤተ መቅደሱ ግቢ የምጽዋት ገንዘብ ወደሚሰበስቡበት ቦታ ሄዶ ተቀመጠ። ከዚያም ሰው ሁሉ እየመጣ በምጽዋት ሳጥኑ ውስጥ ገንዘብ ሲጥል ይመለከት ጀመር። ሀብታም የሆኑ ብዙ ሰዎች በርከት ያለ ገንዘብ ሲሰጡ አየ። በዚህ ጊዜ አንዲት ባሏ የሞተባት ድሃ ሴትም መጥታ 2 ሳንቲሞች ስትሰጥ ተመለከተ። ኢየሱስም ደቀ መዛሙርቱን ጠርቶ እንዲህ አላቸው፣ እውነቱን ልንገራችሁ፣ ይህች ድሃ ሴት ከሀብታሞቹ ሁሉ የበለጠ ምጽዋት አቅርባለች። ምክንያቱም እነርሱ የሰጡት ከትርፋቸው ሲሆን፣ እርሷ ግን ካላት ምንም ሳታስቀር ሰጥታለች አላቸው።